በህፃን ሄቨን ዙሪያ የተሰራው ዘመቻ ውጤት እያስገኘ ይመስላል።
ሰበር መረጃ፣ ጩኸታችን ውጤት እያመጣ ይገኛል። መንግስት በህፃን ሄቨን ጉዳይ ላይ በዚህ ሰዓት ምላሽ መስጠቱን ተመልክተናል።
ተውት፣ አትሰሩት፣ ልቀቁት በነፃ፣ ዜናም አትዘግቡ፣ አትስሩ በነፃ።
የፍትህ አካላት ቆይ ልጅ የላችሁ? ልጅ የ5፣ የ6፣ የ7 ዓመት ልጅ የላችሁ?
አይኑ እያየ ብልቱ ተቆርጦ መስቀል አደባባይ ወጥቶ ይሰቀልልኝ።
ፍትህ እያላችሁ አትጩ፣ አታላዝኑ። ፍቱት እያላችሁ ነው ጫልባ ፍቱት።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ ትውልድ ኢትዮጵያውያን እንደምን ቆያችሁልኝ? በዋና ዩቲዩብ ቻናላችን ላይ ወይም በ EOT React በሚለው ከ60 ሺህ በላይ ተከታይ ባለው ቻናላችን ላይ ለጥቂት ጊዜ ዩቲዩብ ስላገደን በዚህኛው ሁለተኛ ቻናላችን ላይ አብረን ከእናንተ ጋር ለእህታችን ሄቨን ድምጽ የምንሆን ማለት ነው። ሁላችሁም የቪዲዮ share እያደረጋችሁ፣ like እያደረጋችሁ፣ comment እያደረጋችሁ ፍትህ ለሄቨን እያላችሁ ይሄ ቪዲዮ ለብዙሃን አዳርሱልኝ ማለት ነው። በተለያዩ ቋንቋዎች ቪዲዮ ይሰሩ ይገኛሉ። እናንተም ከቻላችሁ ባያላችሁበት ሀገር በምትችሉት ቋንቋ ሁሉ ቪዲዮ እየሰራችሁ ለእህታችን ለህፃን ሄቨን እና ለእናትየዋ ድምፅ መሆን ይገባናል ማለት ነው። ሁላችሁም የቪዲዮ share ማድረግ እንዳይረሳ። እንደዚሁም ደግሞ ይሄ ቻናል አዲስ ስለሆነ ሁላችሁም like ያደርጋችሁ subscribe ያደረጋችሁ መቀላቀላችሁ እንዳትረሱ። መንግስት የሚሰጠው አንድ መግለጫ አለ፣ እሱንም የማስደምጣችሁ ይሆናል። ምንም ወደ ሳላበዛባችሁ ወደ ቪዲዮአችን።
Okay፣ የልጅቷን ፎቶ share አላደርግም፣ ምክንያቱም ነፍሷ በሰላም እንድታርፍ ስለምፈልግ። ወንጀለኛው ይሄ ነው። ታሪኩን ሰምታችኋል እስካሁን ድረስ የሰራውን። እናትየዋ በጣም ጠንካራ ስለሆነች መታ ወደ ሚዲያ ተናገረች። ሁል ጊዜ የምንጮህላቸው ጥቃቶች ሚዲያ ላይ ያልመጡት እንደዚህ አንገብጋቢ፣ አሰቃቂና መኖርን እስክጠሉ ድረስ የሚያደርጉ ጥቃቶች በስነ ስርዓት የሚፈጸሙበት አገር ነው። ለዛ ነው አግዙን፣ ከኛ ጋር ጩሁ እያልን ሁል ጊዜ የምንጮኸው። ክልሉ ለምንድን ነው መጥቶ ክልሉ ላይ ያለው ሴቶችና ህጻናት እዚህ ወንጀለኛ ላይ 25 ዓመት ብቻ ለምን እንደተፈረደ ለምንድን ነው የማያስረዳው? 25 ዓመት በቂ እንዳልሆነ ሁላችንም እናውቃለን። ያው ኢትዮጵያ ውስጥ የሞት ፍርድ ማለት እድሜ ልክ እስራት ነው። ስለዚህ ለምንድን ነው እንደዚህ አይነት ውሳኔ ያልተወሰነው? አንደኛ። ሁለተኛ ነገር ለምንድን ነው የራሱ ክልል የታሰረው? ምንድን ነው የሚሰራው? የራሱ ክልል ለምን ታሰረ? ለምንድን ነው አፋርና ጋምቤላ ተወስዶ ያልታሰረው? ምክንያቱም እንደዚህ አይነት ወንጀለኞች ክልላቸው ሲታሰሩ እየወጡ ኑሯቸውን እንደሚቀጥሉ ሁላችንም እናውቃለን። So እዛ ክልል ምን ይሰራል እስረኛው? ይህንን ሁለት ነገር ማስተላለፍ ፈልጋለሁኝ። ድምፅ ሁኑ፣ አታቁሙ። ድምፅ ሁኑ። ወንጀለኛውን ፎቶውን share አድርጉ። በተቻለ አቅም ድምፅ መሆን አታቁሙ። አመሰግናለሁ።
እባካችሁ ለእህቴ ድምፅ ሁኑላት። ያልጠነከረ ገላችንን በደም አታቆሽሹት። ፍትህ ለፌበን። ህግ መኖሩን አሳዩ። ነገ የኔ ተስፋ ምንድን ነው? መኖር እፈልጋለሁ። አልኖርኩም እኮ፣ እንድኖር ፍቀዱልኝ።
አረ እንዴት ቻልክበት? ህፃን ልጅ እንድትወልድበት በተሰጠህ ዕቃ ህፃን ልጅ ከገደልክበት ሰው መሆንህ ትርጉሙ ምኑ ላይ ነው? አንተ እኮ አሁን ሞራል የለህም፣ ክብር የለህም። እንድትጠቀምበት የተሰጠህን ጭንቅላትህን መጠቀም አትችልም። መኖርህ ምንድን ነው ትርጉሙ? የእውነት እንደዚህ አይነት ነገር በተደጋጋሚ እየሰማን ያለ ነው የማያዳግም ትክክለኛ የሆነ እርምጃና ፍትህ ስለሌለ ነው። ስለዚህ ትክክለኛውን ፍትህ እንጠይቃለን። ለፌቨን ቤተሰቦች መጽናናትን እመኛለሁ። ትክክለኛው ፍትህ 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 ይሰጠን እጠይቃለሁ።
እስቲ ወንዶች ወንድ ነና፣ የእውነት ወንድ እንሁን እስቲ። ወንድ እኮ ሴትን ልጅ የሚያከብር፣ እናቱን የሚወድ፣ ሀገርን የሚጠብቅ ጀግና ነው። እንዲህ ቆሻሻ አይደለም። እስቲ ወንዶች ለዚች ህፃን ልጅ እንቁምላት። ሁላችሁም ተነሱ። ለዚች ህፃን ልጅ ምንም ሳታቅ ሳትቦርቅ ለኖረች ታፍና ለሞተች ህፃን ልጅ እንቁምላት፣ እንቁምላት፣ እንቁምላት።
እንዴት ነው አንድ የራሱ ልጆች ያለው አባት እቺን የምትመለከቷትን የልጆቹን ጓደኛ የ7 ዓመት ልጅ ደፍሮ በመቀመጫዋም ጭምር ማለት ነው አጥቧት ገሏት በምላጭ ተልትሎ በር ላይ ጥሎ 25 ዓመት ብቻ የሚፈረድበት? ይኸውላችሁ ልጅቷ እቺ ነች፣ የ7 ዓመት ታዳጊ ነች። እቺ ልጅ ደግሞ የደፈረው ይሄ ነው የምትመለከቱት ሰው ማለት ነው። እናም ታሪኩን ባጭሩ ልንገራችሁ። እንደ ማንኛውም ቀን የዚች ልጅ እናት ልጇን ቤት አድርጋ ወደ ስራ ትሄዳለች። እናትየዋ ብቻዋን ነው የምታሳድጋት። እቺ ልጅ የጤና ባለሙያ ነች። ከዛ ባለፈ ደግሞ አራት እህቶቿን እያስተማረች እያሳደገች ወይም ደግሞ እየደገፈች። እናም እቺ ልጅ የተደፈረችበት ቤት ይኖሩበት የነበረበት ቤት ውስጥ።
ውስጥ አከራያቸው ነው። አከራያቸው ደግሞ የእናትየዋ የዘመዷ ባል ነው። እናም የዛን ቀን ላይ ልጅቷን ይዟት የልጅቷን ጓደኞች የራሱ ልጆች ማለት ነው እየተጠራችሁ ነው ብሎ ገለል አድርጓቸው ነው ድርጊቱን የፈጸመው። ድርጊቱን ሲፈጽምም ተዘጋጅቶበት አስቦበት እንደሆነ ያስታውቋል። ምክንያቱም አፏ ውስጥ አሸዋ ሞልቶ ነው እንዳትጮህ እቺ ልጅ ድርጊቱን የፈጸመው። እናም እንዳልኳችሁ እቺ ልጅ በመቀመጫዋም ጭምር የደፈራት። እናም የሕክምና ምርመራው እንደሚያሳየው ከሆነ ማህፀኗ የለም፣ በጣም ተጎድቷል። ከዛ ደግሞ የጀርባ አጥንቷ ብቻ ነው የሚታየው፣ እሱም ተቀጥቅጦ። በጣም የሚዘገነው ነገር እቺን የ7 ዓመት ልጅ ከደፈራት በኋላ በሳፋ ውስጥ አድርጎ አጥቦ በምላጭ ተልትሎ የወደቀች ለማስመሰል ማለት ነው በር ላይ ነው የጣላት። ስትገኝም ልጅቷ ሆስፒታልም ስትሄድ አምስቱ ጣቶች የሰውየው አንገቷን የያዘበትና ከዛ ደግሞ ምላሷም ወጥቶ ሳይገባ ከዛ ባለፈ ደግሞ አፏ ላይ አረፋ ደፍቃ ነው የተገኘችው። አስቡ፣ እቺ ልጅ ወድቃ ያገኘቻት የ3 ዓመት ህጻን ልጅ፣ ከዛ ደግሞ የነገረቻት ለእናትየዋ ታናሽ እህት ለ15 ዓመት ህጻን ልጅ። እናትየው ሁኔታ ውስጥ አስረዳው ቤታቸው አንድ ግቢ ውስጥ ሆኖ ፊትና ጀርባ፣ የከራዮቹ ቤት ደግሞ ለዋናው በር ፊት ለፊት። ከዛ በኋላ እቺ 15 ዓመት ታናሽ እህት ልጅቷን ይዛ ወደ በር ሄዳ እርዱኝ እያለች ስትጮህ ሰውየው ወይም ደግሞ ደፋሪው አከራዩ ማለት ነው ሶፋ ላይ ቁጭ ብሎ ያያት ነበር። በጣም የሚያሳዝነው ነገር ደግሞ የሰውየው እህት እንግዲህ ትልቅ ሴት ነች። አስቡ፣ ራሷ ሴት ነች ማለት ነው። ይህንን ጩኸት ስትሰማ ልጅቷን ይዛ ወደ ቡዳ እንሂድ ብላ ይዘዋት ሄዶ ነበር። እናም ፍርድ ቤት ላይ መከላከያ ሲባል እቺ እህት መከላከያ ብላ ለዚህ ሰውዬ ይቆማል። እናም ሰውነቷ ላይ 2 ሊትር ጸበል ደፍቻለሁ፣ ከዛ ባለፈ ደግሞ እምነት ነው አፏ ውስጥ ያደረኩት ብላለች። አስቡት እንግዲህ። እናም እናትየዋ እንደተናገረች ከሆነ በሰውየው ቤትና በእህቱ ቤት መካከል በጣም ቅርርብ አለ። Normal ቀን ላይ ቡና እየጠጡ ራሱ እህቱ ቤት የሚደረገውን ነገር እንሰማለን ብላለች። እናም እቺ እህት ነው ለወንድምየዋ የተከራከረ። እሱ አንዴ ጎሮውን ለይቶ ሄዷል፣ ደፋሪ ነው። እሷ ግን ሴት ነች፣ እህቱ ነች። አስቡት። ከዛ ደግሞ ትልቅ ሴት ነች። እናም ልጅቷን ይዘው ወደ ቡዳ ሲሄዱ እናትየው ነው የምታወራው፣ ይሄንን በሰው እጅ ነው የሞተችው ይሏል። ሰውየው እቺ ልጅ አጥቦ ሁሉ ነገር አድርጎ ድርጊቱን ፈጽሞ ወደ ውጭ ሲያወጣት እንደ አጋጣሚ ሆኖ አንድ እግር ጫማዋ ቤት ውስጥ ቀርቶ ነበር። ከዛ ባለፈ ግን ሐኪም ቤት ሄዳ ፖሊስ ተጠርቶ ሁሉም ነገር አልፎ ፖሊስ ለፍተሻ ብሎ ቤት ከሄደ በኋላ ምንም ነገር አላገኘውም ብሎ ታጠበችበት ሳፋ የለም፣ ደም የነካው ልብሷ የለም፣ ፓንቷ የለም፣ ምንም የለም እናቷ እንደተናገረ። ነገር ግን ግቢ ውስጥ ያሉ ህጻናት ሲፈጠር የነበረውን ነገር ተናግሯል። በጣም ያሳዝነው ነገር ደግሞ ደሙን ምናምን ያጸዳችው የራሱ የሰውየው ልጅ ነው በበረኪ። በጣም ያሳፍረው ነገር ከዚህ በኋላ ሰውየው 3 ቀን ታስሮ ሲወጣ መሳሪያ ይዞ እናትየውን መፈለግ ጀመረ ሊገል ማለት። ከዛ በኋላ ፖሊሶች ሊገልሽ እየፈለገ ስለሆነ ጥፊ ወይም ደግሞ ተሸሸጊ ነው። እናም እናትየው 2 ዓመት የኖረችበትን ቤት ጥላ ወደ ሌላ ሀገር ተሰደዳል። ከዛ በኋላ አንድ ወር እሱ በነጻነት ተቀመጠ። ከዛ በኋላ ምልጃ ወይም ደግሞ ለመታረቅ ሰዎችን ወደ እሱ አይልም። እናትየዋ ጸበል ነበረች። ነገር ግን የልጇ ሞት አላስችል ሲላት ተመልሳ ክስ ትመሰርታል። ክስ ስትመሰረትም ከፖሊስ ጀምሮ እስከ አቃቢ እስከ ዶክተሮች ማለት ነው እናትየዋ እንደተናገረችው ልተባበሯት ፈቃደኛ አይደሉም። እናትየው በዚህ ሁሉ ጊዜ ውስጥ ከሶስት ቤትና ከአራት ስራ በላይ ለቃለች። ልትተባበራት ፈቃደኛ የነበረችውን ፖሊስም በጣም ዛቻና ማስፈራሪያ ይደርስባት ነበር። በጣም የሚያሳፍረው ነገር ደግሞ ከዚህ ከመልሳ ከመጣች እናትየው በኋላ ከ6 ወር በኋላ ነው ይሄ ሰውዬ ፍርድ ያገኘው፣ 25 ዓመት የተፈረደበት። በጣም የሚያሳፍር ነገር ስጨምርላችሁ ደግሞ 25 ዓመቱ በዛ ተብሎ ይግባኝ ብሎ አሁን ለጥቅምት ድጋሚ ለውሳኔ ተቀጥሮ ይሄ ጉዳይ ከተፈጸመ አንድ ዓመት ሆኖታል። ሐምሌ 25 አካባቢ ነው ጉዳዩ የተፈጸመ። አንድ የ7 ዓመት ታዳጊ ፈቅዳው ራሱ አብሮ ብተኛ የለም ሌላም አይነት sexual ነገር እንትን ብትል ያስከስሰዋል። ሰው አስገድዶ ደፍሯት፣ በመቀመጫዋ ደፍሯት፣ ከዛ በኋላ ገሏት፣ ከዛ ባለፈ ደግሞ መንገድ ላይ ጥሏት፣ በምላጭ ተልትሏት፣ ይህን ሁሉ ነገር አድርጎ 25 ዓመት ነው የተፈረደበት። ሌላ የወንጀሉ ማክበጃ ደግሞ premeditated ነው ወይም ደግሞ ቀድሞ የታሰበ፣ የተጠና፣ ቀድሞ ያሰበበትና የተዘጋጀበትን ወንጀል ነው የፈጸመው ሰውዬ። አንዳንድ ጊዜ ቅጣት ሰውየውን መቅጫ ብቻ ሳይሆን ሌሎችንም ማስተማሪያ ነው መሆን ያለበት። ስለዚህ ለዚህ ፍትህ ላጣች ልጅ ሲባል፣ ሌሎች ሴቶችም ትልቅም ሆነ ትንሽ ጾታዊ ጥቃት ለደረሰባቸው ሴቶች ሲባል የማያዳግምና አስተማሪ እርምጃ ሊወሰድበት ይገባል።
ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን። ሁላችሁም ይህንን challenge ተቀላቀሉ። ይህ አውሬ፣ ይህ ጨካኝ፣ የማያዳግም ለብዙዎች አስተማሪ የሚሆን የህግ ቅጣት ማግኘት አለበት። የህግ ቅጣት ማግኘት አለበት። ምን ያህል አውሬ ብትሆን ነው? ምን ያህል ጨካኝ ብትሆን ነው? ምን ያህል ብታስቀይምህ ነው? እቺ ታዳጊ ምን ያህል ውስጥን ብታደመው ነው? ምን ያህል የወለደ ነው የሚያውቀው። ምን ያህል አውሬ ብትሆን ነው? ምን ያህል በቀል ቢኖር ነው በውስጥ እቺን ህፃን እንደዚህ ለመበቀል ያሰብከው? የማያዳግም ለብዙዎች አውሬ ማስተማሪያ የሚሆን ቅጣት ማግኘት አለበት። ይሄ ሁላችሁም ይህንን challenge ተቀላቀሉ። ይህ ሰው የማያዳግም እርምጃ ማግኘት አለበት። ብዙ በእንደዚህ ሚዲያ ያልወጡ ልጆቻቸው የተደፈሩባቸው፣ ልጆቻቸው የተገደሉባቸው ብዙዎች እናቶች አሉ። ቤት ይቁጠረው። ይሄ ግን የማያዳግም እርምጃ መወሰድ አለበት።
እንዴት ነው የሰው ልጅ በዚህ ልክ ሊጨክን የሚችለው? እኔ ለዚህ ሰውዬ እስር ቤት ይታሰር የሚል ምንም አይነት አመለካከት የለኝም። ብልቱንም መቀመጫውም መቆረጥ ያለበት ሰው ነው። እግዚአብሔር እኔ እየቀለድኩ አይደለም። ብልቱም ቂጡም መቆረጥ ያለበት ሰው ነው። ከልቤ ነው። By the way 25 ዓመት እንደዛ አድርጓት እቺ ልጅ።
በእውነት በጣም የሚያሳዝን ነገር፣ ለመናገር የሚከብድ ነገር ነው እና እናንተን ሀሳብ comment ላይ አስቀምጡልኝ። እንግዲህ ምንም ማለት አንችልም። እግዚአብሔር ይፍረድ ነው። እንግዲህ የሰው ልጅ ከፈረደ ፍርዱ በጣም ትንሽ ነው የሚሆነው እና ትልቅ ፍርድ የእግዚአብሔር ነው እና አሁንም ቢሆን ኢትዮጵያ መንግስት እንግዲህ የተሻለ ነገር ለዚህ ነገር ብሎ የተሻለ ህግ ማውጣት አለበት። ኢትዮጵያ ህግ መሻሻል አለበት የሚል ሀሳብ ነው ያለኝ። ምክንያቱም ከደፈራት የ20 ዓመት ነው፣ ከ25 ዓመት እስከ 20 ዓመት የሚባል ህግ ነው ያለው ኢትዮጵያ ውስጥ። በጣም የሚያሳፍር ነገር ነው ይሄ ነገር። ብቻ እናንተን ሀሳብ comment ላይ አስቀምጡልኝ። ፍትህ እያላችሁ ሁላችሁ መናገራችሁ እንዳትረሱ። እንቀጥል አሁን።
ለሰው መኖሪያ ቤት የሚገነባበት አሸዋ ሰው በግፍ ተገደለበት።
ይህ ታሪክ የሚሆነው ኢትዮጵያ ውስጥ ነው። መቼ እንደሚቆም እንደዚህ አይነት ጣጣ አይታወቅም። ከጊዜ ወደ ጊዜ መጠኑ እየጨመረ የክፋት ጥጉ እላይ እየደረሰ እግዚአብሔር በሚያውቀው እጅግ በጣም ምርር የሚል ነገር ነው እየሆነ ያለ። ፍትህ ብዬ ማሳነስ አልፈልግም። ፍትህ ብለን ትንሹንም ትልቁንም እንጠይቅበታለን። ይሄ ነገር ግን ከታችኛው የፍትህ አካላት ጀምሮ እስከ ላይኛዋ ፕሬዝዳንት ድረስ ጉዳዩን በትኩረት ተመልክታችሁት መቀጣጫ መሆን አለበት። እሱ ታስሮ የሰላም ኑሮ ይኖራል። የህፃን ሄቨንን እናት ሰላም ይነሳል። ታስሮ የተወሰነበት 25 ዓመት ነው። ያስተምረዋል አያስተምረውም? ለምን እንደዚህ ያሉ ነገሮች በተለያየ አይነት መንገድ እስከ ዛሬም ሲፈጸሙ እያየን ነው። ይሄ ነገር እንዲቆም ካስፈለገ አስተማሪው የሆነ የቅጣት ጥግ እንዲህ ያለ ጭካኔ ለሚፈጽም ሞት ብቻ መሆን መቻል አለበት። ፍትህ ብዬ ለሄቨን አላሳንሰውም። እናቷንም እንዲርዷት ብዬ የምለው ነገር የለም። ይህ ሰው ግን በእውነት ተገድሎ ነው መቀጣጫ መሆን መቻል ያለበት። እንዴት ይመራል? እንዴት ይዘገንናል? መቼ ነው የሚበቃው? መቼ ነው የህፃናት ጉልበት ብዝበዛ፣ የህፃናት መደፈር፣ የህፃናት ሞት፣ የህፃናት እንዲህ ያለ የጭካኔ ድርጊት የሚቆሙ? እባካችሁ ይህንን ነገር የሚመለከታችሁ ሁሉ መላ በሉት።
እኔ በግሌ አንድ ሀሳብ አለኝ። ግብረ ሰዶማያኖች ያኔ ኢትዮጵያ ውስጥ እንዳይፈቀድ ፊርማ እየተሰባሰበ ነበር አይደለ? ተሰባስቦ እንዳይጸድቅ ተደረገ። ለምንድን ነው ሴቶችና ህጻናትን በሚደፍሩ ወንዶች ዙሪያ ላይ እንደዚህ አይነት ህግ ተጽፎ ለፊርማ የማይዘጋጀው እና ወደ ህብረተሰቡ የማይመጣው? ህብረተሰቡ እርግጠኛ ነኝ ኢትዮጵያ ድፍን ህዝብ፣ እንኳን ኢትዮጵያ ህዝብ የዓለም ህዝብ 100% ይህንን ፊርማ ለመፈረም ዝግጁ ነው። ህጉም ወጥቶ ማለት ነው። ለምንድን ነው እንደዚህ አይነት ህግ ይዘን እኛ ወደ መንግስት የማንቀርበው? ሰው መንግስት ፍትህ የማይሰጥ ከሆነ መንግስት ፍትህ ሰጥቷል ደግሞ ብላችሁ ይሄ ቪዲዮ ለሚያከራክራችሁ ሰዎች፣ አዎ መንግስት ፍትህ ይሰጣል። ፍትህ የሚሰጠው ለ25 ዓመት እኛ እያየን ይፈረዳል አይደለ? ተመታ ይህ ሰውዬ በ2 ዓመት ወይ በ1 ዓመት ወይ በ3 ዓመት ይወጣል። አለቀ። ገንዘብ ነው፣ ይወጣል። ለኪሳችን ይበልጣል እኮ ከጭንቅላታችን። አሁን ላይ ኪሳችን የሁሉም ቤት ኪስ ይበልጣል። ለሀቅ እናውራ ከተባለ እንደ ወሬው ከተጀመረ የሁሉም ቤት በኪስ ተለውጧል፣ በጭንቅላት ሳይሆን። ገባችሁ? እቺ ልጅ የደፈራት ሰውዬ ነገ በፈለገው ገንዘብ ቤቱን ሸጦ ይወጣል ከፈለገ። ይሄ ሰውዬ ነገ በገንዘብ የማይወጣበትና እቺን ሴትዮ ዞሮ የማይበቀልበት ምክንያት ምንም የለም። ይሄ የማንኛውም ሰው ቤት ፍትህ ተሰጠን ብለው በእንደዚህ አይነት ጉዳይ የተጨቆኑ ሰዎች ቤት ብትሄዱ የሚመለስላችሁ መልስ ነው። ሰው እንደ ገብረ ሰዶም አይነቱ ፊርማ ለምን አይዘጋጅም? ሴቶችና ህጻናት ላይ ጥቃት ለሚያደርስ ሰው ትክክለኛ መፍትሄ ያለው የምንለውን ቅጣት የተጻፈበት ወረቀት ማዘጋጀት እንዴት ነው የምንችለው? ወይ ንገሩንና crew ሆነን እንፍጠር እስኪ። ሀሳብ ያላችሁ እንደኔ ይህንን ያሰባ ካለ share አድርጉኝና እስቲ የሆነ ነገር እንፍጠር እስቲ። ሰውየው ደፈራት፣ ገደላት፣ ምንም አናመጣም። በዚህ በ2 ቀን በ3 ቀን ውስጥ እንደዚች ልጅ ጥቃት የተፈጸመባት ሴት ባትወጣ ምን አለ በሉኝ። እያንዳንዱ ቤት ቢንኳኳ ይወጣል። የብዙ ሰው እንባ ይወጣል። የብዙ ሰው ከአንድ ዓመት በላይ ይህ ነገር ታፍኗል። እቺ ሴትዮ ጋር የብዙ ሰው ቤት ቢንኳኳ ይወጣል። አንተም አንቺም ስለ ጮህን እኛ ምንም የምናመጣው ጉዳይ የለም። እወቁት ቁርጣችሁ። በቃ እንደዚህ አይነት ትክክለኛ ልክ እንደ ዘንባባ 2000 ብር አስፓልት ላይ ገብተን እንደምንጠነቀቅ ሁሉ ጭንቅላታችን ላይ ገና ስናስበው ሊወጋን የሚችል አይነት ቅጣት ማምጣት መቻል አለብን። ራሳችን እንዴት አድርገን ያን ፊርማ ማዘጋጀት እንዳለብን እስኪ እንወያይ። ስለ ልጅቷ መጮህ ሳይሆን እስኪ እንወያይ። እውነት እቺ ልጅን ጥሩ ነገር እናድርግ ከተባለ እስኪ እንወያይበት። ሀሳቡን አምጡና የሚያስገባን ይህንን ፊርማ የምንፈርምበትና ይህንን ፊርማ ጽሁፍ የምናዘጋጅበት መንገድ ምንድን ነው? እስኪ አስረዱን። የምታውቁ ሰዎች ካላችሁ አስረዱን እስቲ፣ ለእኛ ማወቅ የምንፈልገው እንጂ በጣም ብዙ ሰው ቤት ቢንኳኳ።
የ7 ዓመት ህፃን ልጅ መደፈሯና ከዛ በኋላ የተሰጠው ፍትህ ምናምን ማነሱ ብቻ አይደለም ያሳዝነኝ። ተደጋጋሚ ሰምተናል እንደዚህ አይነት ነገር፣ ተደጋጋሚ መስማታችንም አይቀርም። ለምን? መሬት የወረደ ለውጥ ስለማይገኝ ማለት ነው። ሁሌ ይጮሃል፣ ሁሌ ሴቶች ልጆች ጥቃት ይቆም ይባላል። ከዛ በኋላ ተመልሰን ከዜሮ እንጀምራለን። ከዛ አንዲት ሴት ልጅ እስክትጠቃ ድጋሚ እንጠብቃለን። ከዛ ተመልሰን ለምን ህጉ እንዲቀየር፣ ህጉ መቀየር አለበት። በመሰረታዊነት ደረጃ ህጉ መቀየር አለበት። ህጉ እንዲቀየር የሚለፉ፣ ጥያቄ የሚጠይቁ ሰዎች አሉ። ከዛ እኛ ምን እናደርጋለን? እነሱን እያሸማቀቅን፣ ማይሆኑ ስም እየሰጠን፣ ትግላቸውን ወደ ኋላ እንዲያደርጉ እያደረግን፣ ከዛ ደግሞ እነሱን attack የሚያደርግ፣ እነሱን የሚሳደብ፣ እነሱን መዝለፍ፣ የእነሱን ምንድነው ትግል ወደ ኋላ የሚያስቀሩ ሰዎችን እየደገፍን basically ሴቶች እንዲደፈሩ፣ ህጻናቶች እንዲጠቁ፣ እንዲገደሉ፣ የ7 ዓመት ህጻን ልጅ ተደፍራ እንድትገደል በላይካችን፣ በኮመንታችን፣ በሼራችን እየተባበረ ነው። ቁጭ ብላችሁ ስትታይ ወንዳ ወንድ ትመስያለሽ፣ እንትን ልታስፋፉ ነው እናንተማ ምናምን ያላችሁ ሰዎች በአጠቃላይ አንደኛ ተጠያቂ ናችሁ። ምክንያቱም እነዚህ ሰዎች ማለት ነው basic እንትናቸው ህጉ እንዲቀየር ነው እየለፉ ያሉት። Then በቻልነው አቅም ሁሉ ዝም እንዲባል ነው እዚህ social media ላይ ስንረባረብ ያለ ነው ማለት ነው። ከዛ በአንጻሩ ደግሞ ማለት ነው ስራዬ ብለው እነሱን attack ማድረግ፣ ስራዬ ብለው እነሱን መስደብ፣ መዝለፍ፣ ማሸማቀቅ፣ ማዋረድ፣ content እንዳይሰሩ ማድረግን የተያዙ ሰዎችን ደግሞ እናጀግናለን፣ famous እናደርጋለን፣ share እናደርግላቸዋለን፣ ፓፓፓፓፓ እንዳንተም content creator የለም እያልን እናዳንቃለን።
ከደፋሪው ሰውዬ ምንም አንለይም almost። በቃ ይህን ነው ማለት የምችለው በዚህ ጉዳይ ላይ። ፍትህ ለሄቨን ምንድን ነው? ማነው ፍትህ የሚሰጠው? ምንድን ነው ፍትህ የሚሆነው? አላቅም። የዚህ መጨረሻ ምን እንደሆነ አላቅም። ግን ህጉ እንዳይሻሻል ግን እኛ ነን የሰራነው፣ እኛ ነን የምናደርገው። አሁን የምናደርገው እኛ ነን። ህጉም እንዲቀየር ማድረግ የምንችለው እኛ ነን። ህጉ እንዳይቀየርም ማድረግ የምንችለው እኛ ነን እና በጣም በርትተን እየሰራን ያለ ነው ህጉ እንዳይቀየር ነው።
እውነት በጣም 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 ለመናገር የሚከብድ ነው እና ለማየቱ ላይ ይቀፋል አይደለም ለመናገር። ብቻ እግዚአብሔር ነው ቅድም እንዳልኩት እና I don't know ኢትዮጵያ ፍርድ ቅድም እንዳልኩት ነው። ከደፈረ 20 ዓመት ነው ወይ አስራ ምናምን ዓመት ነው። ደፍሮ ከገደለ ደግሞ የሚፈረድበት ከ25 ዓመት ነው፣ ከ20 እስከ 25 ዓመት የሚል ነው እና ይሄ ማበረታቻ ነው። እንዲሁም እረፍት ነው እኮ ለሱ። በቃ ይደፍራል፣ 20 ዓመት እረፍት ይወስዳል። የመንግስትን የህዝቡን ብር እዛው እየበላ ይኖራል። የመንግስትን ቀለብ ይበላል። 20 ዓመት እረፍት አድርጎ ይመለሳል ማለት ነው። ከተመለሰ በኋላ ደግሞ ቤተሰቦችን ማስፈራራት ለመግደል መሞከር ነው እና በጣም በጣም የሚያሳዝን ነው፣ የሚያስፈራ ነገር ነው፣ የሚያሳፍር ነገር ነው። እንቀጥል እስኪ።
ተውት፣ አትሰሩት፣ ልቀቁት በነፃ። ዜናም አትዘግቡ፣ አትስጡ ገለጻ። እንደ ከዚህ ቀደም እንደለመዳችሁ 9 10 ዓመት ፍርድን ወስናችሁ በእናቲቱ ሐዘን ከምታላግጡ ከምትሳለቁ ይሻላል በአንድ ፊት ባታስሩት ብትለቁ። ህዝቡም ቁርጡን ይወቅ ህግ አለመኖሩን፣ ሌላውም ይቀጥል መድፈሩን መግደሉን። ከዛም የሆነ ዕለት ይሄ መጥፎ ምግባር ከቤታችሁ ገብቶ ስታዩት በተግባር ያኔ ሲገባችሁ ምን ያክል እንደሆን ቁስሉና ሐዘኑ በደንብ ታውቃላችሁ። መዝቀጥ መዛባቱን ፍርዳችሁ ሚዛኑ።
ፍትህ እያላችሁ አትጩሁ፣ አታላዝኑብን please፣ እባካችሁን፣ እባካችሁን። ከቻላችሁ ድምጻችሁ የሚሰማ ቲክቶክ ላይ ምንም ላይ ያላችሁ ሰዎች ፍቱት እያላችሁ ነው መጮህ አለባችሁ። ፍቱት፣ ይፈታ። መንግስት ነፃ አድርገው። መንግስት በራሳችን ገንዘብ የራሳችንን እንትን እየቀለበ ሌላ ችግር ውስጥ አይክተተን። ይፍቱት። ከዛ በኋላ ህዝቡ ራሱ ፍትሁን ያረጋግጣል። ችግር የለም። You know what I mean? መንግስት favor የሚያደርግልን ከሆነ ማድረግ ያለበት right now is በቃ ፍቱት። That's it። ፍቱት ልጁን። ምንም በቃ ምንም ሌላ ነገር አያስፈልግም። መንግስት ከዚህ በኋላ ምንም ሊያደርግ አይችልም። ፍትህ ምናምን በምትሉት አካሄድ የሚቀጥለው ዓመት ይህን ቪዲዮ ታዩታላችሁ። Nothing will gonna happen። ፍትህ already ተላልፏል ብለዋል። ተላልፏል። That's it። Okay። አሁን የሚያስፈልገው በቃ ልቀቁት፣ ልቀቁት። የሆነ አመክሮ ቢሆን አድርጉና ልቀቁት ልጁን አሁን። Okay። Imagine እቺ ልጅ የኔ ልጅ ብትሆን ይህንን ጉዳይ ይህንን ፈረደ የተባለውን ሰውዬ ነው መጀመሪያ ማሰናብተው። I mean it። ከዛ በኋላ ልጁ የታሰረበት እስር ቤት መግባት አይቀርማ። Then I will face him. You understand? ቆሻሻ፣ የመጨረሻ ቆሻሻ ሰው የ7 ዓመት ልጅ እንደው I don't understand this part. Like እሺ የሆነው ይሁን okay። እኔ እኮ ምንድን ነው በዛ ላይ የልጆችን እኩያ ከልጆች ጋር እየተጫወተ ለይተህ እንደዚህ አይነት አሪዮስ።
በዚህ በኩል እንግዲህ ይሄ ሁላ ህዝብ ጽፎ እንግዲህ መንግስት አሁን ላይ መግለጫ ሰጥቷልና ትንሽ ለውጥ ያለ ይመስላል። እስቲ ያለውን ነገር በጥቂቱ ላሰማችሁ።
በህፃን ሄቨን ዙሪያ የተሰራው ዘመቻ ውጤት እያስገኘ ይመስላል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬም የተሰማቸውን ጥልቅ ሐዘን ገልጸው ኢሰብአዊ የወንጀል ድርጊት ነው ብለዋል። ታዲያ የተሰጠው ውሳኔ ይግባኝ የተጠየቀበት ቢሆንም ትክክል ያልሆነና በህግ አግባብ ከሚመለከታቸው አካላት ጋር የምንመለከተው ይሆናል ሲሉ አሳውቀዋል።
ሰበር መረጃ፣ ጩኸታችን ውጤት እያመጣ ይገኛል። መንግስት በህፃን ሄቨን ጉዳይ ላይ በዚህ ሰዓት ምላሽ መስጠቱን ተመልክተናል። ፋና ብሮድካስቲንግ ኮርፖሬትም ይህንን መረጃ ይዞት ወጥቷል። ሁላችንም አሁንም ፍትህ ፍትህ ማለታችንን እንቀጥል። መረጃውን ልንገራችሁ። በህፃን ሄቨን ላይ በተፈጸመው ዘግናኝ የሆነ ኢሰብአዊ ወንጀል የተሰጠው ውሳኔን አስመልክቶ ይግባኝ ለመጠየቅ የሚኬድበት አግባብ ባለመኖሩም ከባለድርሻ አካላት ጋር እንደሚሰራ የሴቶችና ማህበራዊ ጉዳይ ሚኒስቴር ማስታወቁን ተመልክተናል። የህፃናት መብትን በማስጠበቅ ረገድ ሚኒስቴር መስሪያ ቤቱ የተለያዩ ተግባራትን ከሚመለከታቸው አካላት ጋር በቅንጅት እንደሚሰራም ተገልጿል። በአሰቃቂ ሁኔታ የተገደለችውን ህፃን ሄቨንን በተመለከተም በደረሰው ዘግናኝ የሆነ ኢሰብአዊ ወንጀል ሚኒስቴር መስሪያ ቤቱ የተሰማውን ሐዘን ገልጾ ይህንን አይነት የህፃናት ጥቃት ሚኒስቴር መስሪያ ቤቱ በጽኑ እንደሚያወግዝ አስታውቋል። በተፈጸመው ወንጀል ዙሪያም የተሰጠውን ውሳኔ አስመልክቶ ይግባኝ ለመጠየቅ የሚኬድበት አግባብ ባለመሆኑ ከፍትህ አካላትና ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት እንደሚሰራና እንደሚከታተል አረጋግጧል። ለህፃን ሄቨንም ታዲያ ፍትህ እያልን አሁንም እንቀጥል። ይህ ሁኔታ መንግስት እጅ መድረሱን በዚሁ ተመልክተናል። መልካም ቀን።
እንግዲህ በጣም ደስ የሚያሰኝና ይበል የሚያሰኝ ነገር ነው። አሁንም ቢሆን ማናችንም ብንሆን comment ላይ የገባ ለሰዎችም share እያደረግን ፍትህ ለሄቨን እያልን መናገራችንን እንዳንረሳ፣ ድምጽ መሆናችንን እንዳንረሳ። የሰርቫችን ቪዲዮ ስለበር ቀጣይ ላይ እንግዲህ ስለ እህታችን ስለ ልጅቷ ህፃን ፌቨን ያለው ነገር አዲስ ነገር ካለ ይዤላችሁ የሚቀርብ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ like ማድረግ እንዳይረሳ፣ share እያደረጋችሁ ለብዙሃን አዳርሱልኝ። እንደዚሁም ደግሞ ቻናሉም አዲስ ስለሆነ በዛ ቻናል እስከምንገናኝ ድረስ ሁላችሁም subscribe የምትለዋን ጋር ተቀላቀሉ። ቸር ቆዩልኝ።